እሰሪኛ። ማሰርና መፍታት አንድ ስራችሁ፣ ይሄ ደግሞ ሁለተኛ ስራችሁ። ትሰሚኛለሽ? በዚህ ሰዓት አይደለም በጥፊ መምታት፣ በቢላ ብታርጂ ምንም አይነት ስሜት አይሰማኝ።
አንጀቴን ለመብላት ምናምን አትሞክር እሺ።
እኔ አንቺ አንጀት ምንም አይሰራልኝ። የተሰማኝን ነው የተናገርኩት።
ስርዓት ያዝ። ቤት መፈተሽ ስላለበት አሁን ወደ ቤት ምራኝ። ቀጥል።
ፍቅር እንዴት ነሽ?
ደህና ነኝ።
ቤታችን ተመቸሽ?
አዎ ተመችቶኛል።
መቼም ብሌን ለልጅ ያላት ፍቅር ልዩ ነው።
እንክብካቤዋ ራሱ ልዩ ነው። ግን አሁን የት ሄዳ ነው?
አሁን እንግዲህ ፖሊስ አይደለች፣ የአንዱ ስራ ተመድባ ይሆናል።
እንዴ ብሌን ፖሊስ ናት እንዴ?
አይ ነገረ ስራዋ ፖሊስ ነው ለማለት ነው
እንጂ ፖሊስ አይደለች።
ኧረ በፍጹም። አንቺ ፖሊስ ብትሆን ምንድን ነው እንደዚህ ያስደነግጠሽ?
አይ እኔ ፖሊስ ስለማልወድ ነው።
ለምን?
በቃ አንዳንድ ሰዎችን ያለ ጥፋታቸው ስለሚያስሩ።
እንደዚህ ያደርጋሉ እንዴ?
አዎ።
በጣም የሚገርም ነገር እኮ ነው።
ይሄ ነው ቤቱ።
ተው እንጂ ቤቱን አታመነቃቅረው።
ቤት እፈትሻለሁ ብለሽ አንዴ መጣሽው።
እኔ የመጣሁት ቤቱን ለመፈተሽ ሳይሆን ውስጥ ያለውን እውነታ ለማወቅ ነው።
ቆይ ሲጀመር እናንተ ከመቼ ወዲህ ነው ስለ እውነት የምታወሩት? እውነት የሚባል ታውቃላችሁ እንዴ? ለሆዳችሁ ያደራችሁ አይደላችሁ?
ስነ ስርዓት ይኑር እሺ። ለእኔ ክብር ባይኖር እንኳን ለሙያው ክብር ሊኖር ይገባል።
ፖሊስ ለሚባል ፍጥረት ክብር የለኝም።
ቆይ ምንድነው ችግር? ለምን ተረጋግተህ አታስረዳኝም?
እሱ አይመለከትሽም። ከፈጣሪ በቀር ማንም መፍትሄ ስለማይሰጠኝ የውስጤን ህመም ለማንም ሰው አልናገርም።
ይኸውልህ ያሬድ፣ እኔ ወደዚህ የመጣሁት አንተን ለማዳመጥ ነው።
እጄን እሰሪና ጣቢያ ውሰጂኝ። አይ የምትይ ከሆነ ራሴ እጄን እሰጣለሁ።
ቆይ ለምንድን ነው ቶሎ ተስፋ የምትቆርጠው?
ትሰሚኛለሽ? ራሴን ላለማጥፋት ራሱ ያለችኝ ምክንያት የምወዳት ልጄ ብቻ ነች። ከዛ ውጭ ምንም የሚያሳስበኝ ነገር የለም። አሁን የማታስሪኝ ከሆነ እጄን ወስጄ ለመንግስት እሰጣለሁ።
እባክህን ያሬድ፣ ልረዳ እንኳን ባልችል እውነታውን እንድሰማው ንገረኝ።
ትሰሚኛለሽ? ስለ እኔ እውነታ ምንም አይመለከትሽም። የውስጤን እውነት መናገር ብፈልግ እንኳን ለፖሊስ አልናገር።
ለምንድን ነው ለፖሊስ የማትናገረው?
ስለምጠላችሁ፣ በጣም ስለምጠላችሁ፣ ህይወቴን ዝብርቅርቁን ስላወጣችሁት።
ሁሉም ሰው ሁሉም ፖሊስ እኮ አንድ አይደለም።
ለእኔ ግን ሁላችሁም አንድ ናችሁ። ቤተሰቤን በትናችሁብኛል። ቆይ ለምንድን ነው ልትረጅኝ የፈለግሽው?
ይኸውልህ ያሬድ፣ ከእስር ቤት ካመለጥክ በኋላ ሳይሆን እስር ቤትም እያለ ያንተን case ለማወቅ በጣም ጉጉት ነበረኝ። ልክ ከእስር ቤት ስታመልጥ ደግሞ ያንተን case እንደይዝ እድሉ እንዲሰጡኝ በጣም ለመንኳቸውኝና በቃ case ህን ያዝኩኝ። በቃ ይሄው ነው አለቀ።
ለምን አስፈለገ?
እኔ አልጠጣም አልጠጣም ጭራሽ። እኔ አልጠጣም። ምንድን ነው?
ፈርቼ ነው።
ምንድን ነው የሚያስፈራሽ?
ልጁ ነው።
የቱ ልጅ?
አሁን ደም ሊያጠጣሁት የነበረው።
እሺ ምን ትላለች? ማነው ደም የሚያጠጣኝ?
እኔ ምን አውቃለሁ? ደም አታጠጣኝ እያሉ እኮ እየጮህ ነበር።
ምን?
የዛሬ 4 ዓመት ማለትም ከመታሰሬ በፊት አንድ ትልቅ ድርጅት ውስጥ በሹፌርነት ተቀጥሬ እሰራ ነበር። በጣም የምወዳት ሚስትና ልጅ ነበር። እነሱንም በዚሁ ስራ ነበር የማስተዳድረው። ወደ ተላኩበት እየሄድኩኝ ድንገት በርካታ ፖሊሶች በፓትሮል ተጭነው መጡና ከፊት ለፊቴ መንገድ ዘግቶ ቆሙ። ደነገጥኩኝ። ወርጄም እንደተፈጠረ ስጠይቃቸው ወንጀል ሰርተህ እየሸሸህ ነው አሉኝ። አይደለም ብዬ ለማስረዳት ሞከርኩ። ጭራሽ በመኪናው ሰው ገለሃል አሉኝ። ለካ በመኪናው ሰው ገሎ መኪናውን ምንም እንዳልተፈጠረ አምጥቶ ያቆመው የድርጅቱ ኃላፊ ነበር። ለማስረዳት ሞከርኩኝ። እየጮህኩ እየተማጸንኩኝ ምንም እንደማላክ ስለ ወንጀሉ አስረዳው። ታውቂያለሽ፣ የድርጅቱ ኃላፊ ሁሉንም ሰዎች በገንዘብ ይዟቸው ስለነበር ማንም የኔን እውነት የሚሰማ አልነበር። እየጮህኩ እያለቀስኩ ሚስቴንና ልጄን ነጥቀው ከነ እውነት የሆነ የወረወሩኝ። 4 ዓመት ስሰቃይ ነበር የኖርኩት። እግዚአብሔር ምስክሬ ነው፣ ምንም አላውቅም። ይሄ ነው የኔ ታሪክ፣ ይሄ ነው የኔ እውነት።
አይዞህ በቃ ያሬድ፣